ራስ ማጥፋት ወይስ ነፍስ ግድያ? አንድ ቀን መርማሪው ወንጀል የተፈጸመበት ቦታ ደረሰ። በቦታው የነበሩ ሰዎች ሟቹ ከዚህ ህንፃ ላይ ተወርውሮ ራሱን ማጥፋቱን ነገሩት። ፖሊሱ ወደ ህንፃው ገብቶ ወደ መጀመሪያው ፎቅ ወጥቶ ሲጋራውን ለኮሰና መስኮቱን ከፍቶ ሰውየው ወደ ወደቀበት ተመልክቶ ሲጋራውን ወደ ታች ወረወረው። ወደ ሁለተኛውም ፎቅ ወጥቶ እንደዛው አደረገ። በተመሳሳይ እስከ መጨረሻው ፎቅ ድረስ ይህንን እየደጋገመ ካደረገ በኋላ ወደ ታች ወርዶ ለባልደረቦቹ ወንጀሉ ራስ ማጥፋት ሳይሆን የነፍስ ግድያ መሆኑንና ሌላ ሟቹን ከፎቁ ላይ ገፍቶ የጣለው ሰው መኖሩን ነገራቸው። መርማሪው ይህንን እንዴት ሊያውቅ ቻለ? 20 ሰከንድ ውስጥ ምክንያቱን ማወቅ ትችላላችሁ? መርማሪው በወጣባቸው ወለሎች ላይ የነበሩት መስኮቶች ሁሉ ዝግ ስለነበሩ ነው። መርማሪው መስኮቶቹን እየከፈተ ነው ወደ ታች ሲመለከት የነበረው። ነገር ግን አንድ ሰው ከፎቅ ላይ በመስኮት ተወርውሮ ራሱን ካጠፋ መስኮቱ ክፍት ነው የሚሆነው። ታዲያ በዚህ ወንጀል ላይ ሟች ከፎቅ ላይ ከወደቀ በኋላ መስኮቱን የዘጋው አንድ ሰው አለ ማለት አይደለም?